ባለፉት ጥቂት ዓመታት ኢትዮጵያ ውስጥ የሚሰራው ስራ mega mega ፕሮጀክቶች እንደ ህዳሴ ያሉ፣ እንደ ኮይሻ ያሉ ትላልቅ መንገዶች ብቻ ሳይሆኑ በተቻለ መጠን ዝቅተኛ ገቢ ያላቸውን፣ አሳዳጊ የሌላቸውን፣ አካል ጉዳተኞችን ታሳቢ ያደረጉ ስራዎች ካልሰራን ብልጽግናችን ሙሉ ሊሆን አይችልም። የተጎዱ ሰዎች የሚያስብ፣ የተጎዱ ሰዎችን የሚያግዝ አሰራር መከተል አለብን ብለን ለበርካታ እጅ አጠር ሰዎች ቤት ገንብተን ስንሰጥ ነበር። ማዕድ ስናጋራ ነበር። በየሰፈሩ ህፃናት መዋያ አጥተው አስፋልት ላይ ኳስ ሲጫወቱ ጉዳት እንዳይደርስባቸው የስፖርት ማዘውተሪያ ቦታዎችን ስንገነባ ነበር። ከዚያም በላይ በርካታ ትምህርት ቤቶች በተለይም ለአካል ጉዳተኞች አዲስ አበባ ላይ የተገነባውን የዓይነ ስውራን ትምህርት ቤት ጨምሮ በርካታ ትምህርት ቤቶች ተገንብተዋል። ኦሮሚያ ውስጥ ቅድም ተገለጸው በሺ የሚቆጠሩ መዋለ ህጻናት በህዝቡ ትብብርና መዋጮ ተገንብተዋል። ሼክ መሐመድ ቢን ዛይድ የኢትዮጵያ ወዳጅ፣ የኔ ወንድም፣ ለየት የሚያደርግ ባህሪያቸው ከኢንቨስትመንት ይልቅ፣ ከድግስ ይልቅ ድሃን፣ ወላጅ አልባ የሆኑ ሰዎችን፣ አይነ ስውራንን፣ ህፃናት የሚማሩበት ትምህርት ቤት በሚመለከት የሚነሳላቸውን የትብብር ጥያቄ ሁለት ጊዜ አያስቡ። በጣም በርካታ ፕሮጀክቶች ኢትዮጵያ ውስጥ ለምሳሌ ሀላባ አካባቢ ብዙ የውሃ ችግር ነበር። የውሃ ችግር እንዲፈታ እና ህዝቡ ውሃ ተጠቃሚ እንዲሆን በርካታ ስራ ሰርተዋል። ባሌ አካባቢ በርካታ ስራ ሰርተዋል። አዲስ አበባ ላይ የአይነ ስውራን ትምህርት ቤት ገንብተዋል። እዚህ ደግሞ እንደምታዩት ወላጅ አልባ ላጡ ህፃናት በኢትዮጵያ ስታንዳርድ ሊሆን የሚችል ጸዳ ያለ ትምህርት ቤት ገንብተዋል። እንደነዚህ ያለ አይነት ስራዎች የሚሰሩት ከራሳቸው ሀብትና አልፎ አልፎ የUAEን የቀይ ጨረቃ በመጠቀም ነው በድሃን በማገዝ ስራ ላይ የሚሳተፉት። እናታቸው ሼኻ ፋጡማም እንዲሁ ኢትዮጵያን በሚመለከት ያላቸው ፍላጎት ድሃን፣ ችግርተኛን ከሚያግዙ ስራዎች ጋር የተያያዙ ድጋፎች ሲያደርጉ ቆይተዋል። አሁንም ተጨማሪ ፍላጎቶችና ሀሳቦች አሉ። በተለይ አይነ ስውራን በሚመለከት ተጨማሪ ስራዎች ለመስራት እየተነጋገርን እንገኛለን። ይህንን በቀላሉ አንመለከተውም። ድሃን የሚወድ ሁሌም የተባረከ ልብ ያለው ነው። ድሃን የሚያግዝ፣ ድሃን የሚወድ፣ ከድሃ ጋር የሚቆም በጣም ብሩህ የሆነ ልብና አእምሮ ያለው ሰው ብቻ ነው። ብዙ ሰው ከድህነት የወጣም ቢሆን መልሶ ድሃን የሚንቅና የማይረዳ ስለሚሆን እንደነዚህ አይነት መልካም ሰዎች ሲገኙ በተለየ ክብር ማየት ጠቃሚ ይሆናል። እኔ ይህንን ስፍራ የማየው ልክ እንደ ህዳሴ ነው። ከዚህ ገብተው የሚማሩ ወላጅ አልባ ህፃናት ነገ የአገር መሪ፣ ሳይንቲስቶች፣ ዶክተሮች ሊሆኑ ይችላሉ። በትክክል ወላጅ ሆነን ካሳደግናቸው ለሀገር የሚጠቅሙ ስለሚሆኑ እንደነዚህ አይነት ስራ በጣም በጣም ጠቃሚ ናቸው። በህይወት ዘመናችን ሁሉ ልንሰራ ልናግዝ የሚገባው ስራ እንደዚህ ያለውን ስራ ነውና ዶክተር ሐምዳን ቲሞቹም እንኳን ደስ ያላችሁ፣ መልካም ስራ ነው። በዚህ ልትኮሩ ይገባችኋል። በእንደዚህ ያለ መሰል ስራ በቀጣይም እንድትተባበሩ ከወዲሁ ጥሪዬን ማቅረብ እፈልጋለሁ።